ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? በዛሬው ቪዲዮ journaling ማለት ምን ማለት እንደሆነ፣ ለምን ጆርናል እንደማደርግ፣ ለምን እንደሚጠቅመኝ ጀነራል፣ እንዲሁም ደግሞ ጆርናል ማድረግ ፈልጋችሁ እንዴት ማድረግ እንዳለባችሁ ግራ ለገባችሁ ወንድም እህቶቼ ጥያቄዎቻችሁን ተመልክቼ ዛሬ በዚህ ቪዲዮ መጥቼላችኋለሁ ማለት ነው። ስለዚህ እስከ መጨረሻው ድረስ እንድትመለከቱ ትጋብዛችኋለሁ። እንዲሁም ደግሞ በዚህ ቪዲዮ ብዙ ነገር እንደምታተርፉበት እየነገርኳችሁ ከወደዳችሁት like ማድረግ እንዳትረሱ፣ ቅር ያላችሁ ነገር ካለ comment ላይ በማሳወቅ እንዳስተካክል እኔንም እርዱኝ። እንዲሁም የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ይቀላቀሉ ማለት ነው። እና this all thing means a lot ለእኔ ማለት ነው። ስለዚህ በጣም የማመሰግነው። So ቀጥታ ወደ ቪዲዮ እንግባ። Basically journaling ማለት ማለት ነው ከራሳችን ጋር ያለውን የራስ ንግግር የለ ይሄ self talk የምንለው እሱን improve የምናደርግበት habit ነው፣ ወይም daily ከራሳችን ጋር የምናሳልፈው ንግግር ነው ማለት ነው። አብዛኞቻችን ጭንቅላታችን ውስጥ የተለያዩ ጭንቀቶች አሉብን፣ የተለያዩ ችግሮች አለብን fix መደረግ ያለባቸው እና ግራ ያጋቡናል። አንዳንዴ overwhelm ያደርጉናል። Overthink በማድረግም depression ውስጥ ያስገባናል። Anxious እንሆናለን። የተለያዩ ነገሮች ይመጣሉ። Lack of confidence ይመጣል። ራሳችንን improve የምናደርግበትን method ኦች እንዳለን እንሰባብራለን እና ይሄ ሁሉ የተፈጠረው ከራሳችን ጋር ንግግር ማድረግ ስለማንችል ነው ብዬ ተስፋ አደርጋለሁ። እና ይሄን ነገር እንዴት ነው fix ማድረግ የምንችለው? So journaling እንዳልኳችሁ ከራሳችን ጋር ያለውን ንግግር improve በማድረግ መልካምን ነገር በህይወታችን እንድናመጣ የሚረዳን habit ነው ማለት ነው። እና ይህን ነገር improve እንዴት ነው የምናደርገው? የተለያዩ የጆርናል የማድረጊያ method ኦች አሉ፣ እነሱን አሳያችኋለሁ። ግን ከነዛ ውስጥ በእነኛ መንገዶች እኔ በጣም ይጠቅማል ብዬ ባሰብኩት መንገድ follow በማድረግ የተጠቀምኩትን ነገር ልንገራችሁ። አንደኛ ነገር በህይወታችን እኛ ሰዎች የተለያዩ ትልልቅ ነገሮችን እንፈልጋለን አመስጋኝ ለመሆን ማለት ነው። ተማሪ ከሆነን ለምሳሌ ጥሩ ውጤት ማምጣት ሊሆን ይችላል። አሪፍ የሆነ ውጤት ስናመጣ "Oh my God፣ እግዚአብሔር የተመሰገነ ይሁን" ምናምን ምናምን ነገር እንላለን። ሰራተኛ ከሆነ ደግሞ አሪፍ የሆነ የስራ እድል ስናገኝ "ኦ እግዚአብሔር አምላክ ይመስገን ስራ እንደዚህ ሰጠኝ" ምናምን። ግን ወይ ስራ ማግኘት አለብን፣ ወይ ትምህርት ቤታችን ላይ ጥሩ ውጤት ማምጣት አለብን፣ ወይ የሆነ ነገር ብቻ የሆነ ነገር መደረግ አለበት። እንደዚህ out loud ፈጣሪን ሁል ጊዜ በምስጋና እንድንቃኝ እንድንሆን ማለት ነው። የምንቃኝ አይነት ሰዎች እንድንሆን ማለት ነው። ግን ምን አለ መሰላችሁ፣ ጆርናል ስታደርጉ grateful የሆናችሁበትን ነገር የምትጽፉበት spot አለ እና እዛ ላይ ሁል ጊዜ እንደዚህ አይነት ነገሮች ቀን በቀን ስለማይደረግ ሌሎች ነገር grateful ለመሆን የምትፈልጉባቸውን ነገሮች እንድታስቡ ይረዳችኋል። ስለዚህ ይሄ ነገር ይረዳኝ እኔ ምንድን ነው፣ ለምሳሌ አሁን ጠዋት ስነሳ እነኚህ ነገሮች በሙሉ ሁሌ አይመጣማ። ጠዋት ስነሳ I'm healthy፣ መነሳት ችያለሁ። ከምንም በላይ እንድነሳ እግዚአብሔር ረድቶኛል። ከዛም ደግሞ በመቀጠል ሰውነቴ መንቀሳቀስ ይችላል። ከአልጋ ላይ መውጣት ችያለሁ። ይሄ ሁሉ ነገር ያልታደለ ሰው አለ ብዬ አስባለሁ። እና በዛ ውስጥ እንዴት ነው እኔ እግዚአብሔር አምላክ ተመስገን ይሄን ይሄን ነገር ስለሰጠኝ ብዬ እንዳስብ ያደርገኛል። ሲቀጥል ደግሞ ምግብ በስነ ስርዓት እበላለሁ፣ ቤት አለኝ፣ ስራ አለኝ፣ የ class ወይም የትምህርት ቤት እድል አለ፣ ቤተሰቦች አሉኝ፣ እናንተ አላችሁ፣ ብዙ የተለያዩ ነገሮች አሉ። እነሱንም ነገር በማስብበት ሰዓት በጣም አመስጋኝ እንድሆን ይረዳኛል። ስለዚህ እንደዚህ አይነት ነገሮችን እያሰቡ ለማመስገን የሆነ አይነት opportunity ዎችን ለራሳችን መክፈት አለብን። በዚህ ምክንያት የተለያየ ቦታ ስንሄድ ወይም በዚህ ውስጥ ራሳችንን ስናሳድገው ልባችን በጣም ለማመስገን ቅርብ ይሆናል ማለት ነው። አንደኛ ጥቅሙ ይሄ ነው። ሁለተኛ ነገር ደግሞ ምንድነው? ከራሳችን ጋር ንግግር እንድናደርግ፣ ለምሳሌ የተለያዩ ችግሮች ውስጥ ብንገባ፣ ብንወጣ፣ ብንወርድ፣ ብንሰጠቅ፣ የተለያዩ ነገር ውስጥ ብንገባ sometimes ሰው እንፈልጋለን፣ right? የሆነ የሚመክረን ወይ የሚያጽናናን፣ ከዛ ደግሞ የኛንም ችግር የሚረዳ እንደኛ ሆኖ ከዛ አብሮ ደግሞ መፍትሄ የሚፈልግ ሰው እንፈልጋለን። ግን እንደዚህ አይነት ሰው በሌለበት ወቅት ምንድነው የምናደርገው? ሁልጊዜ ደግሞ እንደዚህ አይነት ሰው አይገኝም። Especially life ኣችን ላይ በተለያዩ ቦታዎች በምንንቀሳቀስበት ሰዓት life ኣችን ይቀያየራል። የተቀያየረ ሰው ነው የምናገኘው። ለዛ I mean የተለያዩ ሰዎች ነው የምናገኘው እና የተለያዩ ሰዎችን ደግሞ adapt እያደረጉ ሁሌ ችግር በተነሳ ቁጥር እንትና እናግረዋለሁ የምትሉት ነገር የለም። ስለዚህ ከራሳችሁ ጋር ያለውን ነገር ከራሳችሁ ጋር in touch እንድትሆኑ ይረዳችኋል ማለት ነው። So ዛሬ ለምሳሌ እንደዚህ እንደዚህ ሆኛለሁ፣ ዛሬ እንደዚህ እንደዚህ አሳልፌያለሁ እና በዚህ በዚህ ምክንያት ይሄ ነገር እንደዚህ ስለሆነብኝ እንደዚህ አድርጌ ማሰብ፣ ብቻ የተለያዩ ነገሮችን ከራሳችን ጋር የምናወራበትን opportunity መክፈት ነው። እሱ እንዴት እንደምናደርግ አሳያችኋለሁ በምሳሌ ማለት ነው። ሲቀጥል ደግሞ to-do list መጻፍ። To-do list እንድንጽፍ በጣም የሚጠቅመን ነገር ምንድነው? Organized እንድንሆን፣ ማድረግ ያለብን ነገር በጭንቅላታችን ዛሬ ይሄን አደርጋለሁ፣ ያን አደርጋለሁ ምናምን ብለን ካሰብን በኋላ ነገሮችን እንድናደርግ like ወደ action እንድንገባ ይረዳናል። ስንጽፈው already የተጻፈ ነገር መደረግ እኛን የሚጠብቅ እንድናደርገው የሆነ ነገር አለ እና እሱ ነገር ባየን ቁጥር ሁል ጊዜ እንድንሰራው ያበረታታል ወይም ውስጣችን ያነሳሳዋል ማለት ነው። ግን በጭንቅላታችን ከያዝን sometimes ልንረሳው እንችላለን። አንዳንድ ጊዜ ደግሞ ሳናደርገው ዝም ብለን ተጨናንቀን እንትን እንላለን። ምንም የሚያስገድደን ነገር የለም እና በተለያዩ አጋጣሚዎች እንዳልኳችሁ ሊሆን ልንረሳው እንችላለን። ስለዚህ ይሄን ነገር በጣም እንዲቀንስ ይረዳናል ማለት ነው።
ሌላ ደግሞ የመጨረሻ ዋነኛው ነገር ምንድን ነው? የ main goal ኣችሁን ቀናችሁ ውስጥ መጻፍ or ደግሞ ዛሬ ይሄ ይሄ ነገር ግዴታ መሆን አለበት፣ ዛሬ እንደዚህ እንደዚህ ግዴታ ማሳለፍ አለብኝ የሚል ነገር ለራሳችን በመጻፍ እዛ ነገር ላይ focus specifically እንድናደርግ ያደርገናል። በተለያዩ activity ዎችም ራሳችንን improve እንድናደርግ ይረዳናል ማለት ነው። ጆርናል የምናደርግባቸው method ኦች weekly ማድረግ ይቻላል፣ በ week ahead plan ለማድረግ። ከዛ ደግሞ daily እናደርጋለን። ከዛ ደግሞ goal setting ላይ it's like yearly ም monthly ም weekly ም daily ም set ማድረግ ትችላላችሁ ማለት የተለያዩ ናቸው። ዛሬ እኔ daily journal እንዴት እንደሚደረግ አሳያችኋለሁ ማለት ነው። ዝም ብዬ አንዱን ካደረግኳቸው አንዱ ቀን ውስጥ አሪፍ ምሳሌ ይሆናል እያሰብኩትን ነገር አነብላችኋለሁ። ተከታተሉኝ ማለት ነው። So ለእናንተ ለምሳሌ ለመስጠት ገልጬ ከጻፍኳቸው ነገሮች ውስጥ ሳነብ አንድ ነገር realize ያደረግኩት ነገር ምንድን ነው? ደጋግማችሁ ወደኋላ የተጻፋችሁትን ነገር በምታነቡበት ወቅት ራሱ በጣም ደስ የሚል ስሜት ይሰጣችኋል። በፊት የነበራችሁበት time ላይ ወይም የጻፋችሁበት time ላይ ይወስዳችሁ እና ከዛ አሁን ደግሞ ካላችሁበት time ጋር compare አድርጎ ምን ያህል እግዚአብሔር አምላክ እዚህ ጋር እንድትደርሱ እንዳበረታችሁ፣ እንዳጠነከራችሁ፣ ስትጽፉም ደግሞ የራሳችሁ ኮድ አለ አይደለ? ለራሳችሁ የሚገባችሁ አጻጻፍ። እሱ ለእናንተ አሁን example ስለሆነ I will make it more clear ለእናንተ እንጂ እዚህ ጋር ምን አይነት ስሜት እየተሰማኝ እንደነበረ ስጽፈው I know እና እሱን ነገር ሳስበው አሁን ላይ በጣም ደስ የሚል ስሜት የሰጠኝ፣ which is አንድ የሚጠቅመው ነገር ካለፈው ህይወታችሁ ስትመለከቱ ዛሬ ለቆማችሁበት ቦታ ራሱ በጣም ፈጣሪ እንድታመሰግኑና የተባረካችሁ እንደሆናችሁ፣ like እግዚአብሔር እንደባረካችሁ realize እንድታደርጉ፣ more ፈጣሪ እንድታመሰግኑ እንዲረዳችሁ ያደርጋችኋል ማለት ነው። So ላንብብላችሁ። ከማንበቤ በፊት ሁል ጊዜ make it private የእናንተን ጆርናል። ዛሬ እኔ ይህን ማነብላችሁ እንደ example ግዴታ ማቅረብ ስላለብኝ ነው እንጂ ጆርናል ያደረጋችሁትን ነገር ማንም ማወቅ የለበትም። የእናንተና የእናንተ ብቻ ነው ማለት ነው። ስለዚህ እንደዛ መሆኑ እንዳትረሱ። እንዲሁም ደግሞ እኔ usually ስጽፍ እንግሊዝኛ ነው የሚቀናኝ፣ ግን በአማርኛም እነግራችኋለሁ generalize አድርጌ ማለት ነው። So የጻፍኩት የነበረው grateful የሆንኩባት box ላይ "I'm grateful for everything, for God is always with me and for keeping my family safe, for giving me purpose in my life, and thank you God for today" ብዬ ጽፌያለሁ ማለት ነው። So እዚህ ጋር ለሁሉም ነገር ፈጣሪን አመሰግናለሁ። እግዚአብሔር ከኔ ጋር ስለሆንክ አመሰግናለሁ። ቤተሰቦቼን ስለጠበክልኝ አመሰግናለሁ። ለህይወቴም ትርጉምና ምክንያት ስለሰጠኸኝ አመሰግናለሁ። እንዲሁም ለዛሬ አመሰግናለሁ ብዬ ጽፍ ነበረ። ከዛ ደግሞ ጭንቅላቴ ውስጥ ያለውን ነገር ስጽፍ ምንድን ያልኩት? "We all people are blessed. We need reasons to thank God, but being alive is enough to be grateful for. My inner self is telling me to push harder, to be the best I could ever be. I need to work harder to beat this freaking life, and God is giving me the opportunities. I'm grateful, capable of making everything happen, and not because I can. It's all because God is with me, and for the past mistakes, we move on. For the future successes, we keep going" ብያለሁ ማለት this hit different, bro. እግዚአብሔር ማለት I was like, I can't even imagine at that time ምን አይነት ስሜት ውስጥ እንደነበርኩኝ ማለት ነው right now። እና I'm here፣ እግዚአብሔር ረድቶኝ በምሕረቱና በቸርነቱ አቁሞኛል። በተለይ ደግሞ በጣም በተሻሉ በተለያዩ ነገሮች ማለት ነው። እና እግዚአብሔር ክብሩን አሁን የሚውሰድ፣ የተመሰገነ ይሁን። So የጻፍኩት ነገር የነበረው ምንድነው? ሁላችንም ሰዎች እኛ አናውቅም፣ ሁላችንም ማለት ነው። አንተም አንቺም እኔም ሁሉም ሰው ተባርከናል። ለምን like እኛ ሰዎች የተባረክንበትንም ይሁን የምናመሰግንበትን reason ኦች ስለምንፈልግ ነው እንጂ በህይወት እንኳን መቆማችን መኖራችን ራሱ ትልቅ ነገር ነው ለማመስገን። እና እሱን ነበር የጻፍኩት። እንዲሁም ደግሞ ውስጤ በጣም ጠንክሬ መስራት እንዳለብኝ ይነግረኛል። ምክንያቱም በዚህ ምድር ላይ I need to be the best ብዬ አስባለሁ። በተለይ ከራሴ ማለት ነው። ከራሴ እኔ ትላንት ከነበረው ማንነቴ ዛሬ በጣም የተሻልኩ መሆን መቻል አለብኝ። ነገ ደግሞ ከዛሬ በጣም የተሻለ መሆን አለብኝ። ለዛ I need to push harder ብዬ ጽፌ ነበረ። ከዛ በኋላ like the best person that I could ever be ማለት በቃ እስከምችለው ድረስ፣ best መሆን እስክችለው ድረስ I need to push harder የሚለውን ነገር ነው የጻፍኩት። ከዛ I need to እዚህ ጋር አስቀኛል። I need to work harder to beat this freaking life ማለት ነው። So life ከባድ ነበረ። I mean, life is hard, bro። በዛ time በተለይ it was tough ለኔ ማለት ነው። እና ነገሮችን ጭንቅላቴ comprehend አድርጎ like it's okay የሚሉት moment ኦች ላይ እስከምመጣ ድረስ ትንሽ ከብዶኝ ነበረ ነገሮችን እስካስባቸው ድረስ። አሁን ግን አልፏል፣ እግዚአብሔር ይመስገን። So at that moment I need to work hard፣ በቃ ጠንክሬ መስራት አለብኝ ይሄን freaking life beat up ለማድረግ ማለት ነው ብዬ ነበር የጻፍኩት። እንዲሁም ደግሞ እግዚአብሔር አምላክ opportunity ዎችን more እየሰጠኝ ነው። ምን አይነት ባህሪ ያለብኝ? ችግሮች በህይወቴ ውስጥ በተፈጠሩ ቁጥር እነኛን ችግሮች ወደ እድል ወይም what if እነኚህ ነገሮች እድል ሆነው እኔ የተሻለ ሰው የሚያደርገኝ ነገሮች ውስጥ የሚከቱኝ ብሎ የሚያስብ mentality አለኝ። I don't know why፣ ብቻ ችግሮች ሲመጡ always for like እንደ ችግር ተቀብያቸው life ኤን attack እንዲያደርጉት አልፈቅድላቸውም እና እነሱን ነበር እንደ opportunity የጻፍኩት ማለት ነው። እና እግዚአብሔር ይመስገን I'm so grateful ለሁሉም ነገር። ችግርም ኖሮ ችግሩ እድል chance ለእኔ ህይወቴን ለተሻለ ለማድረግ ብዬ ነበር የማስበው። ከዛ በኋላ ነገሮችን ማድረግ የፈለግኳቸውን ነገሮች የማድረግ አቅሙ አለኝ። እኔ ስለምችል ሳይሆን እግዚአብሔር ከኔ ጋር ስለሆነ አቅሙ አለኝ ብዬ ጽፌያለሁ። ከዛ በኋላ ብዙ mistake ኦችን on my past ሰርቻለሁ፣ ግን እዛ ላይ stuck ማድረግ የለብኝም። I need to move on እና የሆነ ከዛ ነገር ስላለፈ ተመልሼ ማስተካከል የምችለው ነገር ስለሌለ አዲስ life ጀምሬ move on አድርጌ ለ future success ደግሞ I need to keep going, like መቆም የለብኝም በባለፈው mistake ኦች ብቻ ማለት ነው። እና እሱን ነበር የጻፍኩት like for past mistakes we move on and for future success we keep going ብያለሁ። ይሄ ለእናንተ ነው። Anyways መጨረሻ ላይ የጨረስኩት ምንድን ነው? For with God everything is possible ብዬ ጽፌያለሁ። ከእግዚአብሔር ጋር ሁሉም ነገር possible ነው ብዬ ጽፌያለሁ ማለት ነው። ከውስጥ ያለውን ነገር የምጽፍበት መንገድ ይሄ ነው ማለት ነው። እና ከራሳችሁ ጋር ያለ ንግግርም በዚህ መንገድ ነው develop ማድረግ የምትችሉት ማለት ነው። ሌላ to do list ላይ የጻፍኩት የነበረው gym vlog ሰራለሁ ብያለሁ። Bio assignment ነበረኝ፣ እሱን ሰራለሁ ብያለሁ። ከዛ ጸልዬ መተኛት ነበረ። Like I feel like in the middle of the day ነው መሰለኝ ጆርናል ያደረግኩት። And then ለቀኑ ደግሞ main goal የነበረው creating content፣ content create ማድረግ እንዲሁም ሰውነቴን ማንቀሳቀስ፣ ጂም መሄድ፣ walk ም ሊሆን ይችላል፣ የተለያዩ ነገሮች። ከዛ biology assignment ኦችን መስራት። So yeah, technically journal የማደርገው እንደዚህ ነው ማለት ነው። ግን ከፈለጋችሁ to do list ላይ more ብዙ የጻፍኩት ነገር ካለ እንዴት ነገሮችን እንድጨርስ እንደሚረዳኝ ላሳያችሁ። ለምሳሌ ይሄ እሑድ ቀን ነው። Church የሚል ስላየሁኝ ከእሑድ ውጭ church መሄድ አይቻልም። ከዛ church፣ then YouTube video film ማድረግ፣ editing for YouTube, TikTok፣ gym፣ ከዛ ጸልዬ መጽሐፍ ቅዱስ ማንበብ፣ ከዛ በኋላ maths የሆነ 250 class ማጥናት። Main goal ኡ የነበረው YouTube video film ማድረግ፣ ከዛ በኋላ maths ማጥናት ነበር ማለት ነው። Yeah, እንዲህ የሚጻፈው ማለት ነው። እና like እንደዚህ ስታደርጉት ቅድም ያልኳችሁ ነገሮች በማሰብ በጣም በተለያዩ ነገሮች ታተርፉበታላችሁ ማለት ነው። እና የዛሬውን ቪዲዮ በዚህ እጨርስላችኋለሁ። I hope በጣም እንደጠቀማችሁ፣ የተለያዩ ነገሮች እንዳገኛችሁበት እና more ለእናንተም ደግሞ ጆርናል ለማድረግ በቂ የሆነ ነገር እንዳገኛችሁበት ማለት ነው። ከወደዳችሁት like አድርጉት። ቅር ያላችሁ ነገር ካለ ደግሞ comment ላይ ያሳውቁኝ፣ እኔም ለማስተካከል እሞክራለሁ። ከዛ yeah, this all for today። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። Bye.